እንደምታዩት በዚህ መልኩ አዘጋጅቼዋለሁ። ትንሽ ሞቅ አድርጌ እጠቀልለዋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የአሚና ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ የኮዱ አሰራር ይዤ መጥቻለሁ። እዚህ ጋር እንደምታዩት ሽንኩርት ዘይት አግዴ ሽንኩርት ጨምሬ እያማሰልኩ እያቁላለሁ ነው። ቀጣዩን አንድ ላይ እንመለከታለን። ያው በዋነኝነት የዶሮ መላላጫ ወይም صدور دجاج የሚባለውን ነው የምጠቀመው ማለት ነው። ሽንኩርቱ በሰል ሲል ዶሮውን ጨምሬያለሁ። ያዘጋጀኋቸው ቅመሞችን ደግሞ አብረን እንመልከት። እዚህ ጋር ባብሪካ አለ፣ ካሪ፣ ነጭ ሽንኩርት powder፣ ዝንጅብል በትንሿ፣ ጥቁር ቁንዶ በርበሬ እና ጨው። የፈለጋችሁትን ቅመም መጨመር ትችላላችሁ። እኔ ግን ያለኝን ተጠቅሜያለሁ ማለት ነው። እሱን ከጨመርን በኋላ ያው ትንሽ እናቁላለዋለን። እሳቱን ቀነስ አድርገን ቅመማችን እንዳይቃጠልብን። ከዛ ያለኝ ሶስ ደግሞ እዚህ አለ፣ خردل ወይም mustard የሚባል አለኝ፣ mustard። እዚህ ደግሞ ማዮኔዝ አለኝ፣ ካትሸብ አለኝ። እንደ ፍላጎታችሁ ትጨምራላችሁ። ያው خردل ኡ ትንሽ ስለሆነ ትንሽ ነው የምጨምረው፣ ብዙ አልጨምርም። ማዮኔዝም እንደዚሁ ካትሸብም ትንሽ ነው የምጨምረው። ማዮኔዝ አንድ የሾርባ ማንኪያ ነው የጨመርኩት። እንደምታዩት አንድ የሾርባ ማንኪያ ጨምሬያለሁ ማዮኔዝ። جبنة መጨመር ትችላላችሁ፣ ግን ይበቃዋል የሚያክል ሶስ ካለው። አሁን ትንሽ እስኪበስል ድረስ እተወዋለሁ፣ እሳት እንዲመታው። በመቀጠል እዚህ فلفل رومي ወይም የፈረንጅ ቃሪያ አለኝ። የፈረንጅ ቃሪያ ቢጫውም ቀዩም አረንጓዴውም ካላችሁ መጠቀም ትችላላችሁ። እኔ ግን አረንጓዴና ቀይ ነው የተጠቀምኩት። ከሌለም አንዱን ብቻ መጠቀም ትችላላችሁ። ቀይና አረንጓዴ ተጠቅሜያለሁ። እንደምታዩት በጣም የሚያምር ሆኗል። ከለሩ ደስ ይላል። ትንሽ እሳት እናስመታለን። በጣምም አይደለም ግን ያው ዶሮ ከበሰለ በኋላ ነው የምንጨምረው። እንደምታዩት ሌላ ሳህን ላይ ገልብጨዋለሁ፣ ያው እንዲመቸኝ ማለት ነው። እዚህ ጋር ደግሞ خس አለኝ፣ خس ወይም የሰላጣ ቅጠል አለኝ። እዚህ ጋር جبنة سايل ክራፍት አለኝ ማለት ነው። ግን مربع شيدر የሚባለውን እሱን መጠቀም ትችላላችሁ። እኔ ያለኝ ይሄ ሆኖ ነው። እዚህ ጋር ደግሞ ዳቦ ወይም ሳሞን ያለኝ ለሁለት ቆርጠዋለሁ። ጁብናውን ቀብቼዋለሁ እንደምታዩት። ከዛ ዶሮውን ወይም ከሱን ትንሽ ትንሽ እያደረግኩ ከሱ እንዲበቃኝ እጨምራለሁ ማለት ነው። በዚህ መልኩ ሁሉንም አዘጋጅቼ አሳያችኋለሁ።